እኛ ሰው ስንባል የእግዚአብሔር የእጁ ስሪቶች ነን። ፈጣሪ በእጁ ነው የሰራን። ፕሮቴስታንት ጋር ያለ አንድ ትምህርት ልንገርህ። መላእክትን ሁኑ ነው ያላቸው፣ እኛን ግን የእጁ ስሪቶች ነን። ስለዚህ እኛ ከመላእክት እንበልጣለን የሚል አስተሳሰብ አለ። እኔ በተማርኩት ልክ ነው የምነግርህ። ያንስ ኦርቶዶክስ ጋር ያለው ደግሞ እይታ እንዴት ነው?
እሺ፣ ከመላእክት እንበልጣለን ማለት እንግዲህ አሁን ከምን አንጻር የሚለው ቢታወቅ ጥሩ ነው። አሁን ሰዎች ላይ እንደዚሁ ቀጥታ እንደዚሁ እንትን እንዳለን እንደዚህ ፍርጅ ማድረግ አልችልም። ግን በአጭሩ መላእክት ታላቅ ክብር አላቸው። በጣም በብዙ ነገር ይበልጡናል። ማለት በጣም በብዙ ነገር ስለ አንድ መልአክ መጥቶ ምድርን እስኪያበራ ድረስ ነው የተነገረን። ራእይ ምዕራፍ 18 ላይ አንድ መልአክም ወደ ምድር ወረደ፣ ከክብሩም የተነሳ ምድር በራች ተብሎ እስኪነገር ድረስ መላእክት እጅግ ታላቅ የእግዚአብሔር አገልጋዮች ናቸው። ሲቀጥል ዕብራውያን ምዕራፍ 1 ቁጥር 14 ላይ እንደተገለጸው መዳንን ይወርሱ ዘንድ ላላቸው ለማገዝ የሚላኩ መናፍስት ናቸው ይላል። በኢሳያስ ምዕራፍ 6 ቁጥር 4 ላይ እንደተነገረው ደግሞ በእግዚአብሔር ፊት ቅዱስ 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 እያሉ እያመሰገኑ የሚኖሩ ናቸው። ከዚህ አንጻር ታላቅ ናቸው። Plus ደግሞ ንጽህናቸውም እኛ ኃጢአትን የምንሰራ የምናደርግ ነን። ቅዱሳን መላእክት ግን አንድ ጊዜ እነዚህ ወደቁት ወደቁ፣ በቅድስና የሚቀጥሉት ይቀጥሉና ሁሌም በንጽህና የሚኖሩ ናቸው። So ቅዱሳን መላእክት እጅግ ንጹህ ናቸው። So ከዚህ አንጻር ቅዱሳን መላእክት በጣም ትልቅ ክብር አላቸው። ግን ሰውን እንግዲህ አንዳንድ ሰዎች ምናልባት እንደዚህ ሲሉ፣ እንደዚህ እንደው ካሉ ያው የሚሉበት ምክንያት ከምን አንጻር ይመስለኛል መሰለህ ጆሲ፣ እግዚአብሔር አምላክ አሁን ቅድም እንዳልከው በእጅ መፍጠሩ እንዳለ ሆኖ ዘፍጥረት ምዕራፍ 1 ቁጥር 26 ላይ ምን ይላል? እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ስለዛ እግዚአብሔርን አክብሮ የፈጠረበት መንገድ በራሱ መልክና ምሳሌ፣ ለመላእክት እንኳን እንዲህ ተብሎ አልተነገረም። መላእክት በእግዚአብሔር መልክና ምሳሌ ይፈጠሩ ተብሎ አልተነገረም። ስለዛ እንደው ከዛ አንጻር ግን ለሰዎች ትልቅ ክብር ሰው ሊሰጥ ይችላል። እንደው ትልቅ ክብር አለው ተብሎ ማለት ነው። ግን በሚያሳዝን ሁኔታ ሰዎች ይህንን ነገር ግን አጡት። በሚያሳዝን ሁኔታ ወዲያውኑ አዳም ኃጢአትን ሰራ፣ የእግዚአብሔርን likeness ኡን ምሳሌውን አጣ ነው። Image ኡን ብቻ ይዘን ተቀመጥን። ስለዛ ያንን ክብር አጥተነዋል። በእርግጥ ግን አዎ እግዚአብሔር አምላክ በታላቅ ክብር ፈጥሮናል በራሱ መልክና ምሳሌ ከማድረጉ አንጻር። አሁን ቅድም ካልኩ ነገሮች አንጻር መላእክት ገናናነታቸው ምናምን በጣም የሚያስደንቅ፣ በጣም የሚያስገርም ነው። በአንድ ሌሊት በብሉይ ኪዳን ላይ እንደምናየው ወደ 80 ምናምን ሺህ ህዝቦችን ገድሏል። አንድ መልአክ መጥቶ እንዳለ አጥፍቷል። ስለዛ ከዛ አንጻር በጣም ትልቅ ክብር አላቸው። ግን አስቀድሞ ግን ሰው አዲስ ፍጥረት ሆኖ ሲፈጠር አዳም ማለት ነው በራሱ በእግዚአብሔር መልክና ምሳሌ ተፈጥሮ እንደዛ ተብሎ ግን ሊነገርለት ይችላል። እንግዲህ ያንን የቀደመውን ክብር አይቶ ሰው እንደዛ ብለው ተናግረው ሊሆን ይችላል። ከዛ ውጭ ግን የመላእክት ክብር በጣም ታላቅ ክብር ነው። Even ስንደርስ ራሱ ወደ እነርሱ ደረስን የተባል ነው እና ያ እንደዛ ነው። ከዛ አንጻር ብናየው ጥሩ ይመስለኛል።
አዎ፣ ያ ለምን እንደዚህ ያልኩ መሰለ፣ አንድያ ልጁን እስከ መስጠት ይሄ ሁላ ለሰው ልጅ ነው። ይሄ ሁላ መስዋዕትነት አንድ ልጅ አለው። አንድ ልጁን ለእኛ መጥቶ እስከ መሞት ድረስ፣ ክርስቶስ ለእኛ እስከ መሞት ድረስ። ስለዚህ እግዚአብሔር ለሰው ልጅ ያለውን value ነው። ከዛ አንጻር ይመስለኛል እንደዛ የተባለው።
Okay። የዚህ አሁን ይሄኛው ያው ለመላእክት ሊልክ አይችልም። Already መላእክት ላይ ናቸው። እሺ፣ ላይ ስለ ቅዱሳን መላእክት እያወራን ከሆነ ቅዱሳን መላእክት after all የክርስቶስ ደም አሁን አያስፈልጋቸውም ለመዳን ማለት ነው። ስለ ቅዱሳን መላእክት እያወራን ከሆነ፣ ስለ ሰዎች ያልከው፣ አዎ ሰዎች ከመላእክት ስለምንበልጥ አይደለም actually የመጣልን፣ ልጁ ኢየሱስን የላከልን። አሁን እንደ ክርስትናው ደግሞ ስነግርህ እግዚአብሔር ልጁ ኢየሱስን የላከው፣ ብቸኛ ልጁ ኢየሱስን የላከው ከመላእክት እኛ ስለምንበልጥ ሳይሆን ምንም በቃ ከንቶዎች ሆነን ምንም ማድረግ ስለማንችል ነው። ለምን አቅም አድርጎ ላከው፣ መድኃኒት አድርጎ ላከው። ከመላእክት የምንበልጥ ሆነን ሳይሆን ያው እንደዚህ ይላል። ቅድም የነገርኩ ያቺ familiar የሆነች ጥቅስ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወደደው ይላል። ከመላእክት ስለሚበልጡ ወደዳቸው ሳይሆን እንዲሁ ወደደን። በጣም ምናምንቴ ከንቱዎች ነን፣ በጣም ኃጢአተኞች። እንደውም ልንገርህ ከእግዚአብሔር ጋር ጠላቶች ነው የሚለን ማነው ጳውሎስ ሲነግረን እንኳን ከመላእክት ልንበልጥ በዛ state ላይ እያለን የእግዚአብሔር ጠላት ነው ራሱ የምንባለው። ሮሜ ምዕራፍ 5 እንዲህ ይላል ቁጥር 8 ላይ፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይልና ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን ብሎ ይናገራል። ምን ሳለን? ጠላቶች ሳለን። የእግዚአብሔር ጠላት ነን ራሱ ያኔ። ስለዚህ ከመላእክት አንበልጥም። በዛ ሁኔታ ውስጥ ሙታን ነን ራሱ ሙታን፣ በበደላችሁ ሙታን በሆናችሁ ጊዜ ነው የሚለው ኤፌሶን ምዕራፍ 2 ላይ ይላል። እንኳን ከመላእክት ልንበልጥ ማለት ነው። ከዛን እግዚአብሔር ደግሞ ልጁ ኢየሱስን የላከበትን ምክንያት ደግሞ ከዛ እግረ መንገዳችን በዛው እናያለን ማለት ነው። እንዲህ ያለ ታላቅ ፍቅሩን ያሳየበትን ምክንያት እሺ፣ ምንድነው? ኤፌሶን okay። እሺ፣ ገላትያ፣ ኤፌሶን እንዲህ ይላል ምዕራፍ 2፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ። ልክ በበደላችሁና በኃጢአታችሁ ምን ነበራችሁ? ሙታን ነበራችሁ። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። የሰይጣን አይነት አመላለስ ነበር ስትመላለሱ የነበረው ነው። በእነዚህም ልጆች መካከል እኛ ሁሉ ደግሞ የስጋችንና የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ጭራሽ በቃ የእግዚአብሔር ልጆች አይደለንም፣ የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ እሺ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ቅድም ያልነው ጥቅስ ላይ ደረስን ማለት ነው። ሰው ክርስቶስ እግዚአብሔር አምላክ ልጁ ኢየሱስን ብቸኛ ልጁን አንድያ ልጁን የላከው ለምንድን ነው? በበደላችን ሙታን ሆነን ምንም ማድረግ ስለማንችል ነው። ምንም ማድረግ ስለማንችል okay። ያኔ ልጁን ላከ፣ መድኃኒቱን ላከ። ምንድነው የገዛ ክንዱ መድኃኒትን አመጣችለት እንደሚለው ኢሳያስ ላይ ማለት ነው ምዕራፍ 63 ላይ የገዛ ወደ እርሱ የሚማልድ እንደሌለ አየ፣ ተመለከተ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒትን አመጣለት ሲል ክንድ እንደምታውቀው የሆነ ነገር የራቀ ነገርን ለማቅረብ ትጠቀምበታል። ጌታ ኢየሱስ የእግዚአብሔር ክንድ ሆነና እግዚአብሔር ክንዱ በኢየሱስ ርቀን የነበርነውን እኛን አቀረበን በክርስቶስ ኢየሱስ። ስለዛ ርቀው የነበሩ ሰዎች ሁሉ በጌታችን በክርስቶስ ኢየሱስ በእግዚአብሔር ክንድ ቀረቡ ነው ሀሳቡ፣ እንደዛ ነው። ስለዛ ሙታን ነበርን፣ ከመላእክት አንበልጥም። ግን የእግዚአብሔር ፍቅሩ unconditional ነው። Unconditional የሆነ ፍቅር አለ እዚህ ጋር። ምን ማለት ነው? በምንም ሁኔታዎች ላይ ያልተመሰረተ ፍቅር ነው። አሁን በቃ በራሱ እንደዚሁ አፍቅሮን ነው። አንተ የሆነ ነገር የሆነ ሰውን እኛ ስንወድ ስናፈቅር የሆነ ነገሩን አይተን ልናፈቅር እንችላለን። አይኗ፣ አፍንጫው፣ ጆሮ ምናምን okay፣ እሺ ጆሮ ላይሆን ይችላል ትላለህ ወይ ሌላ ነገር ገንዘብ፣ ስልጣን ምናምን ታይቶ ሰው ሊወድ ይችላል። እግዚአብሔር ምንም ነገር ሳያይ እንዲሁ ፍጥረቱን ወደደ እና ብቸኛ ልጁ ኢየሱስን መድኃኒት ይሆን ዘንድ ላከው። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 10 ላይ እግዚአብሔር ልጁን የዓለም መድኃኒት ይሆን ዘንድ እንደላከው እናምናለን፣ ይህንን እንመሰክራለን ይላል እና ሰው ከዛ አንጻር ሊመለከተው ይገባል። እና ኃጢአተኛ ሙት የሆነ የቁጣ ልጅ የሆነ ከመላእክት አይበልጥም። ሰው ከዚህ አንጻር ነው ማለት ነው። ያው በክርስትና ውስጥ ያለው ደግሞ እንደዚህ ነው። እሺ፣ በፕሮቴስታንት ወንድሞቻችን ዘንድ ተቀባይነት የለውም፣ ግን ቅዱስ መጽሐፍ ነው። በአባቶችም ዘንድ ቅዱስ መጽሐፍ ተብሎ የሚጠራ ማለት ነው። መጽሐፍ ቅዱስ ነው ተብሎ አባቶቻችን በግልጽ የነገሩን አንድ መጽሐፍ ለምሳሌ ላሳይ። መጽሐፈ ጥበብ ይባላል። መጽሐፈ ጥበብ ወይም በእንግሊዝኛው Book of Wisdom፣ Book of Wisdom ተብሎ ይጠራል። እሺ፣ መጽሐፈ ጥበብ፣ እሺ፣ ምዕራፍ 2 ላይ ያለውን ላሳይ። ስለ ክርስቶስ ምን ተብሎ እንደተነገረ አይሁዳውያን ግን የኛ መጽሐፍ አይደለም ብለው ቆርጦ የጣሉትን ማለት ነው። ከዛ እነሱ በመጣላቸው ምክንያት ፕሮቴስታንቶችን ቆርጠው ጣሉት። ስለ ጌታችን የተናገረውን ያንን ታላቅ መጽሐፍ። እሺ፣ እንዲህ ይላል። ደረቅ ሐዲስ ሲባል ሰምተህ ታውቃለህ? በጣም በብሉይ ኪዳን የሆነ ሐዲስ ኪዳን የሚመስሉ አንዳንድ ጽሁፎች አሉ አይደል? የሆነ ሐዲስ ኪዳን ላይ ያለህ የሚያስመስል፣ ለምሳሌ ልክ እንደ ኢሳያስ ምዕራፍ 53። ለምሳሌ አሁን የኢሳያስ አብዛኛው መጽሐፍ የክርስቶስን ሕማሙን ሲያሳይ፣ ስቃዩን ሲያሳይ ኢሳያስ ምዕራፍ 53 ለምሳሌ እንዲህ ኧረ ይሄ ነገር አዲስ ኪዳን ነው እንዲህ ነው የምትለው ከ500 ከ700 ዓመት አካባቢ በፊት የተጻፈ ራሱ እስካይመስልህ ድረስ። መጽሐፈ ጥበብ ልክ እንደዚህ አይነት ነገር አለው። ለምሳሌ መጽሐፈ ጥበብ ምዕራፍ 2 እንዲህ ይላል። እሺ አንዴ፣ እሺ፣ መጽሐፈ ጥበብ ምዕራፍ 2 ቁጥር 12፣ ኑ ጻድቁን እንግደለው፣ ኑ ጻድቁን እንግደለው። ምን አይነት ትንቢት እንደሆነ ተመልከቱ። በእኛ ጭንቅና ጽኑ ሆኖብናልና ስራችንንም ይቃወማልና ሕግ በማጣታችንም ይናገረናል ያሽሟጠናልና የትምህርታችንንም በደል ይሰብካልና እግዚአብሔርንም ማወቅ በእኔ አለ ይላል። ራሱንም የእግዚአብሔር ልጅ ያደርጋል፣ ሕሊናችንንም የሚዘልፍ ሆኖብናል። በመልኩም በእኛ ጭንቅ ሆኖብናል። አኗኗሩም ከሌላ ጋር አይመሳሰልም፣ መንገዱም ልዩ ነው። በእርሱ ዘንድም የተናቅን ሆነናል። ከርኩሰትም እንደሚርቅ ከመንገዳችን ይርቃል። የጻድቃንን መጨረሻ ያመሰግናል፣ እግዚአብሔርም አባቱ እንደሆነ ይመካል ይላል። እግዚአብሔርም አባቱ እንደሆነ ይመካል። ይሄ አሁን clear አይደለም ስለ ክርስቶስ ማለት። አሁን ሐዲስ ኪዳን መጽሐፍት ላይ አይሁዳውያን ቀጥታ ቃል በቃል እንዲህ እያሉ ይናገሩት ነበር። ለምሳሌ በዮሐንስ ወንጌል ምዕራፍ 5 ቁጥር 19 ላይ 18 ላይ እንዲህ ብሎ ይናገራል። ከቁጥር 17 ጀምሮ አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ አለ ጌታችን ኢየሱስ። አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ሲል ወዲያውኑ አይሁዳውያን ብድግ አሉ፣ ድንጋይ ይዘው እንደለመዱት። ለምን? እዛው ጋር ዮሐንስ ምን ብሎናል? ቁጥር 18 ላይ እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ይልቁንም እግዚአብሔር የገዛ አባቴ ነው ስላለ አይሁድ ሊገድሉት ይፈልጉ ነበር ይላል። እግዚአብሔር አባቴ ነው በማለቱ አይሁድ ሊገድሉት ይፈልጉ ነበር። ዮሐንስ ወንጌል ምዕራፍ 19 ላይም ራሱን የእግዚአብሔር ልጅ አድርጓልና ይሰቀል ብለው ሲናገሩ አይተናል። Okay፣ በሌላ በጣም በርካታ ክፍሎች ላይ ደግሞ ጌታችን ኢየሱስ ይወቅሳቸዋል አይሁዳውያን፣ እናንተ ዕውር መሪዎች፣ እናንተ ደጋግሞ ደጋግሞ ይገስጻቸው ነበር። Okay, so ምን አለ? ኑ ጻድቁን እንግደለው ብለው ሲማከሩ እናያለን። አይሁዳውያን አይደለ? እንግደለው ብለው ተነስተው ገደሉት ጌታችን ኢየሱስን። በእኛ ጭንቅና ጽኑ ሆኖብናልና ስራችንን ይቃወመናልና እያለ ይናገርና ዝቅ ብሎ እግዚአብሔርን ማወቅ በእኔ ያለ ይላል። እግዚአብሔርን ማወቅ በእኔ ያለ ይላል። ትክክል ነው። እግዚአብሔርን ማወቅ በክርስቶስ ነው። ልክ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እንዳለው ምን ይላል? መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ግን ተረከው ይላል አይደለ? እግዚአብሔርን የተረከው በአባቱ bosom ወይም በአባቱ እቅፍ ያለው አንድ ልጁ እርሱ ኢየሱስ ነው እግዚአብሔርን የተረከው። እና ሰው ምን ብሎ ተናገረ? እግዚአብሔርንም ማወቅ በእኔ አለ ይላል። ልክ ጌታችን በማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ እንደተናገረው ምን ብሎ? ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥለት ከወደደው በቀር አብን የሚያውቅ የለም ይላል። ስለዛ አብን ማወቅ በወልድ በኩል ስለሆነ ይህንን ተናገረ ማለት ነው። እና ይሄ አሁን በብሉይ ኪዳን ነው ይህን የሚናገረው። እግዚአብሔርን ማወቅ በእኔ አለ ይላል፣ ራሱንም የእግዚአብሔር ልጅ ያደርጋል። ይህን ቃል በቃል እንደዚህ እያሉ ሲከሱት የነበሩት ጌታችን ኢየሱስን ራሱንም የእግዚአብሔር ልጅ ያደርጋል፣ ሕሊናችንንም የሚዘልፍ ሆኖብናል፣ በመልኩም በእኛ ጭንቅ ሆኖብናል፣ አኗኗሩም ከሌላ ጋር አይመሳሰልም፣ መንገዱም ልዩ ነው እያለ ይናገራል። እና እንዲህ በግልጽ ራሳቸውን ስለነገራቸው ራሳቸው አይሁዳውያን እንደሚገድሉት የእግዚአብሔር ልጅ ነው እያለ ራሱን የእግዚአብሔር ልጅ ያደርጋልና እንግደለው ምናምን ማለታቸውን በግልጽ በትንቢት መልክ ስለተቀመጠ አይሁዳውያን ቆርጠው አወጡት። እና ባለማወቅ አሁን ፕሮቴስታንት ወንድሞቻችን ሆን ብለው አይደለም፣ ፕሮቴስታንት ወንድሞቻችን ሆን ብለው ነው ብዬ አላምንም። ሆን ብለው የክርስቶስን ነገር ቆርጠው አወጡ እያልኩኝ ሳይሆን ቆርጦ የሚያወጡበት ምክንያት ስለማይኖር እነሱ እንግዲህ ፕሮቴስታንት ወንድሞች ግን ደግሞ አየህ አይሁዳውያን በሰዓቱ የክርስቶስ ጠላት ሆኖ ተነስቷል። ጌታችን የእግዚአብሔር ቃል ነው እንደምታውቀው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ስጋ ሆነ። ያ ቃል ኢየሱስ ነው። የእግዚአብሔር ቃል ቃለ አብ ነው። የአብ ቃል ነው። ቃለ አብ ማለት የአብ ቃል ማለት ነው። ኢየሱስ የአብ ቃል ነው፣ የእግዚአብሔር ቃል ነው። እና የእግዚአብሔር ቃል በስጋ ተገልጦ መጥቶ የገዛ ወገኖቹ አልተቀበሉትም አይሁዳውያን። ወደ ገዛ ወገኖቹ መጣ አለ እኮ ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይም ወደ ገዛ ወገኖቹ መጣ፣ የራሱ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ግን በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንም ሰጣቸው ይላል። እና ሰው አልተቀበሉትም ኢየሱስን። ስለዚህም ስለ እርሱ የሚናገሩ ነገሮችን ግልጽ የሆኑትን ቁርጥ አድርገው ሲያወጡት እናያለን። እና ፕሮቴስታንት ወንድሞቻችን ያወጡበት ምክንያት የራሳቸው አሁን ላይ ባሉ ክርስትና ከመጣ በኋላ አይሁድ by the way ምንም ስልጣን የለውም በመጽሐፍ ቅዱስ ላይ። በመጽሐፍ ቅዱስ ላይ ስልጣን ያለን እኛ ነን አሁን፣ ወይም የአዲስ ኪዳን የእግዚአብሔር ሕዝቦች ክርስቲያኖች ነን። ቤተ ክርስቲያን ናት አሁን ስልጣን ያላት በብሉይ ኪዳንም በአዲስ ኪዳንም። ምክንያቱም ክርስቶስን አልተቀበሉትም። ካልተቀበሉት ከግንዱ ተቆርጠዋል። ሮሜ ምዕራፍ 11 ላይ እንደሚናገረው ባለማመናቸው ጠንቅ ከግንዱ ስለተቆረጡ ስልጣኑ አሁን የእኛ ነው፣ የቤተ ክርስቲያን ነው፣ የክርስቲያኖች ነው፣ የእግዚአብሔር ሕዝብ እኛ ነን አሁን፣ አይሁዳውያን አይደሉም። ስለዛ ወጥተዋል። ግን በሚያሳዝን ሁኔታ ማርቲን ሉተር ሲነሳ የብሉይ ኪዳኑ መጽሐፍ ላይ ወደ ጀርመን ቋንቋ ሲተረጉም የሐዲስ ኪዳኑን ቀጥታ የግሪኩን ይጠቀምና የብሉይ ኪዳኑን ግን ከራሳቸው ማነው ከአይሁዳውያን ይወስዳል። እና በዛ ምክንያት እነሱ ቆርጦ ስለጣሉት በተለምዶ በዛው ፕሮቴስታንቶቹ ጋርም ተቆርጦ ቀረ ማለት ነው። ጥንት ላይ በእርግጥ የፕሮቴስታንቶቹ መጽሐፍ ቅዱስም ልክ አሁን ቅድም እንዳሳየው የለም ሁለተኛ ቀኖና መጽሐፍ ብሎ እንደተቀመጠው ተለይተው እነሱ ይቀመጡ ነበር። ጥንት ላይ የነበረው King James Version ለምሳሌ እንደዛ ነበር። አሁን ግን ሙሉ በሙሉ ጭራሽ አያካትቷቸውም ማለት ነው። እና ታሪኩ ያ ነው በአጭሩ ለመግለጽ ያህል።